ቁርአን፣ ሆሊውድ እና ካሊድ ሪድዋን እባላለሁኝ። ይህ የሆሊ ቁርአንንና የአሜሪካውያኖች የሚሰሩበት የሆሊውድ የፊልም ኢንዱስትሪ አንድ አይነትነት የምናሳይበት ቻናላችን ወይም ፕሮግራማችን ነው። ምናልባት ከሁለቱም angle እንደምትረዱት Holy ቁርአንም ሆሊውድም ሁለቱም የሃይማኖት መመሪያዎች እንደሆኑ ያሳያል። Holy ቁርአን ማለት የእስልምና ሃይማኖት የምንመራበት መመሪያ ኪታባችን ወይም መጽሐፋችን ሲሆን፣ ሆሊውድም ልክ እንደዛው ዓለም ላይ ትልቅ ተጽዕኖ የመፍጠር አቅምን የያዘ የራሱን የቻለ አንድ ሃይማኖት፣ አሁንም በዓለም ላይ እሱን እየተከተሉ ብዙ ሰዎች ያሉ እንደሆነ ሁላችንም የምናውቀው የምንገነዘበው ነገር ነው። So የእኔ ፕሮግራም የሚሄደው በዚህ ላይ ነው። Holy ቁርአንና ሆሊውድ ያላቸው ዝምድና። ግን ሆሊውድ ምንም አይነት ፊልም አይሰራም ያለ Holy ቁርአን። ምክንያቱም Holy ቁርአን ውስጥ ያሉት የመንፈሳዊ ታሪኮችና እንደገና ዓለምንም ለመምራት ያስቻለ ብቸኛው መጽሐፍ ነው Holy ቁርአን ከጥንት ጀምሮ። ስለዚህ እነዚህም ሰዎች ዓለምን ሊቆጣጠሩ የቻሉት ከዚህ ውስጥ ከሚያገኙት የመንፈሳዊ የሆኑ ታሪኮችን ሙሉ ለሙሉ እንዴት ገልብጠው ለእናንተ እንደሚሰጧችሁ መስጠትም ብቻ አይደለም። ዋናው ዓላማቸው መንፈስ የሚባለውን ነገር ከዚህ ምድር ላይ ለማንሳትና ሙሉ ለሙሉ እነሱ በሚሰጧቸው አይነት መንገድ ለመሄድ ነው። So ወደፊት ጠልቀን ወደ ውስጥ ስንገባ የምናያቸው ብዙ አይነት detail ኦች አሉ በሆሊውድ እና Holy ቁርአን ዙሪያ። በዋናነት ዛሬ ይዤላችሁ ስለመጣሁት የሆሊውድ የፊልም ስራ እናውራና የመጀመሪያው ስራ ይሄ የመጀመሪያ ፕሮግራሜም ነው። የመጀመሪያ ፕሮግራሜን ያደረግኩት በ Minions በሚባል የፊልም ዳሰሳ ላይ ነው። በ Minions መጀመሪያ የፈለግኩበት ዋናው ምክንያቴ Minions በ2015 ላይ የወጣ የ animation group ኦች የሰሩት ፊልም ነው። በጣም በ US box office ወይም የአሜሪካ የፊልም ሰንጠረዥ ላይ በጣም ሰፊ ጊዜ የቆየ፣ እዚህ ጋር እንደምትመለከቱት እንግዲህ ሌሎች ፊልሞች እዚህ ጋር እየተቀያየሩ በ US box office ላይ፣ እሱ ግን ሁሌ አንደኛ ሆኖ እንዴት እንደቆየ ለረጅም ጊዜ ያስገባውም ከፍተኛ ገንዘብ አለ። በዓለም ላይ በጣም ታዋቂ ነው። በልጆች ዘንድ እጅግ ተወዳጅነት አለው። በጣም ብዙ ማስታወቂያዎች ላይ ታዩት ይሆናል። የልጆች ቦርሳ፣ ቲሸርቶች ላይ፣ አልባሳቶች፣ ምሳቃ ላይ ሳይቀር ይሄ ምስል ይሄዳል። ምስሉ በዋናነት ከአንድ አይን አስተሳሰብ ጋር የሄደ ነው። ፊልሙ አንድ አይን የሚባለውን concept በጣም ገኖ እንዲወጣ ለማድረግ ተጥሯል። ይህም ደግሞ ምናልባት ትረዱኛላችሁ ብዬ አስባለሁ፣ ከእስልምናው ትምህርት አንድ አይን ወይንም የመሲህ ደጃል ጋር በጣም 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 የሚያገናኘው ብቻ ሳይሆን ሙሉ ለሙሉ ታሪኩ ከመጀመሪያ እስከ መጨረሻው በቃ የመሲህ ደጃልን ማንነት ነው። እነሱ የሰሩበት መንገድ እጅግ በጣም ጥልቅ ነው። ጥልቅ ነው ስላችሁ ብዙዎቻችን መሲሁ ደጃልን በዚህ መንገድ አናውቀውም። እነሱ በተረዱበት angle ይሄንን የምታውቁት ታላላቅ ዑለሞች ጋር ሄዳችሁ የምታገኙትን እውቀት ነው በፊልም ላይ እነሱ ያቀረቡት። ብዙዎቻችን እንኳን ስለ መሲሁ ደጃል አለማወቃችን ብዙ ዋጋ እያስከፈለን ያለሁኝ፣ በተለይ በአሁን ባለንበት ዘመን፣ ያለንበት ዘመን የዲጂታል ዘመን ነው፣ የመደጃል ዘመን ነው። ግን ያንን ዘመን እንኳን ማለት ስለ ዲጂታል እውቀት ከቁርአን ብዙ ዑለሞች ምናልባት ሲያስተምሩ ይስተዋላል ብዬ አላስብም። የዲጂታሉን ዘመን ወይም ስለ ዲጂታል ብዙ እውቀት ከቁርአን አይሰጥም እና ያ ነገር ግን በጣም ብዙ ዋጋ እንዳስከፈለን ይታየኛል። ዛሬ እስቲ መጀመሪያ እነሱ ለማቅረብ የሚሞክሩባቸውን አንዳንድ መንገዶች ላሳያችሁና በዋናነት እንዴት ከአንድ አይን ከሚባለው አስተሳሰብ ጋር እንደሚሄድ፣ በኋላም ያ ነገር ምን አይነት ይዘት እንዳለው እናንተ ራሳችሁ እንግዲህ እንትን ትሉልኛላችሁ። ይሄን ጊዜ እዚህ ጋር እንደምታዩት ወደ 50ኛው ደቂቃ አካባቢ ነው። ሁሉም የአንድ አይንን ባንዲራ ይዘው እንደገና ደግሞ እነሱም ንጉሶች ሆነው ዓለምን ከኢንግላንድ፣ እቺ ኢንግላንድ ውስጥ ነች፣ በኋላ ስንሄድ አሳያችኋለሁ። ከኢንግላንድ ሆነው ዓለምን ሲመሩ በደንብ ይታያል ማለት ነው። ህዝቡም እንደምታዩት የእነሱን ቲሸርት ለብሷል። የአንድ አይን ተከታዮች ሆነዋል። ህዝቡ ኮፍያው፣ ዣንጥላው፣ ቲሸርቱ "I love you, we love you" የሚል ጽሁፎች በምና እንዳለ እያያችሁ ነው። እዚህ ጋር የምታዩት ባንዲራዎች የሚታያሉ። ነገስታቶቹ ሆነው ኮፍያቸውን ከላይ crown ኣቸውን አድርገው የአንድ አይነት ባንዲራ እነሱም አንጠልጥለው እንግዲህ ከዓለምን ከኢንግላንድ ሲመሩት ያላችሁ ማለት ነው። ሰው ከኋላዋ ይመጣል። ከዛ እችን ሴት ሲያጠፋት በምን አይነት መንገድ ነው የሚያጠፋት? ይመታታል። አንድ ህንፃ፣ ሁለት፣ ሶስት፣ አራተኛው ህንፃ ይመታውና ከዛም በኋላ ያ ህንፃ ሙሉ ለሙሉ ወደ ታች ሲወርድ ይታያል። ይሄን ክስተት ሁላችንም የምናውቀው የ September 11ኑ ክስተት ነው። አሁን እንዳልኳችሁ ይሄ ወደ 50ኛው ደቂቃ ላይ ነው። So ከኔ ጋር የምንሄደው አሁን እንዴት እዚህ ንግስና ላይ ደረሱ የሚለውን ነገር በደንብ detail እያየንበት እንሄዳለን። በተለይ ደግሞ በዋናነት ከቁርአን ጋር ያለውን ዝምድና፣ እንዳልኳችሁ ከዲጂታል ጋር እንዴት እንደሚገናኝ፣ በዋናነት መነሻችን ወይም ምንጫችንን ደግሞ የምናደርገው Holy ቁርአን ይሆናል። ቁርአንን ነው። ሰሒህ ሐዲሶችንም ጋር በደንብ ለማገናኘት እንሞክራለን። ምክንያቱም በዋናነት ስለ መሲህ ደጃል ትምህርት ከሰሒህ ከሆኑ ሐዲሶች ስለሚወጣ ማለት ነው። ዛሬ ግን ከቁርአኑ ጋር እንዴት እንደሚገናኝ ኢንሻአላህ በደንብ ለማየት እንሞክራለን። የመጀመሪያው part ላይ እንደምትመለከቱት እንግዲህ ገና እንግዲህ ጽሁፎች እየመጡ ነው። ስም ምናምን እየታየ ነው። ስም እንኳን ሲታይ እነሱ የተጠቀሙበት መንገድ በጣም አደገኛ መንገድ ነው። ከውሃ ውስጥ ነው እንዲጀመር የተፈለገው። ያውላ እዚህ ጋር እንደምታዩት ከውሃ ውስጥ የሆነበት ምክንያት ምንድን ነው? ረሱል ሰለም በሰሒህ ሐዲሳቸው ደጃል፣ መሲሁ ደጃል የሚገኘው ከየት ነው ብለዋል? ከየመንና ከየመን ባህር ውስጥ ነው ብለዋል። ወይንም ደግሞ ከሻም ባህር ውስጥ ነው የመጀመሪያ መገኛው ተብሏል። እንግዲህ ያችን ሰሒህ ሐዲስ መነሻውን ሊያደርጉ ነው። አሁን ቅድም እንዳልኳችሁ ከመነሻው ጀምሮ እስከ መዳረሻው ስለሆነ ታሪኩን መናገር ያስፈለገው መጀመሪያ እንግዲህ ከውሃ ውስጥ ይሆናል። አሁን እነዚህ አርስቱ በነገራችን ላይ Minions የሚል አርስት ሰጥተውታል። ከሱ መጀመርም ነበረብኝ። Minions ማለት ብዙዎች የመሰላቸው ልክ mini ከመሆናቸው angle ወይም ጥቃቅኖች ከመሆናቸው angle ያገናኙታሉ። ብዙ ተማሪዎችም ከዚህ በፊት አስተምር ስላሉኝ ነው። እኛ እኮ የመሰለን mini ወይም ትናንሾች መስሎን ነበር አሉ። No፣ Minions Oxford Dictionary ላይ ገብታችሁ ትክክለኛውን የ British dictionary እንትን ስታደርጉ፣ search ስታደርጉ የምታገኙት የከፍተኛ ደረጃ ላይ፣ የመጨረሻ ደረጃ ላይ የደረሱ ሴጣኖች ማለት ነው። Minions ማለት ሴጣኖች፣ ልክ እንደ demons እንደማለት ማለት ነው። Minions ማለት ሴጣኖች ማለት ነው ሙሉ ለሙሉ። ስለዚህ እንግዲህ በጣም እነዚህን ሰዎች ከሰይጣንነት ጋር ያገናኛቸው ነገር ምንድን ነው፣ እነማንስ ናቸው የሚለውን እንመልከት። So ከውሃ ውስጥ ስታዩ አሁን የሰይጣንነታቸውን ባህሪ ያሳዩአችኋል። ምንድን ነው ሰይጣንነት ባህሪያቸው? የሚከተሉት ማንን እንደሆነ ተመልከቱ። እዚህ ጋር ሄዶ አንዱ እንስሳ አንዱን ሲበላው ያንን ነው የሚከተሉት። እንደገና ደግሞ ይሄኛው እንስሳ ያኛውን ሲበላው በጣም ጨካኝ የሆነውን እንደሚከተሉ እዚህ ጋር ያሳያል ማለት ነው። ጨካኝ የሆነውን ነው የሚከተሉት። መጨረሻ savage ደረጃ ላይ የደረሰውን መሪያቸውን ነው የሚከተሉት። Okay, so ያንን መሪ እነሱ የሚፈልጉትን መንገድ በዚህ መንገድ የሚመራቸውን ነው እንጂ ይሄ ንጹህ ንጹህ ከሚባለው angle እንግዲህ እንትን አይደለም ማለት ነው። እንዲህ እንዲህ እያለ ከዚህ ውሃ ውስጥ የሚወጡበት ሰዓትም ይደርሳል። በውሃ ውስጥ ከወጡም በኋላ ቅድም ያልኳችሁ ነገር ይመጣል ማለት ነው። አሁን ከውሃ ውስጥ ወጥተው ሲከተሉት የነበረው አንድ አይን፣ አሁን እነዚህ ምስሎች ስታዩ አንድ አይን የሚባለውን ነገር እዩ። ግን ከዛ ጋር በጎንዮሽ ደግሞ ሁለት አይንም የሚያደርጉበት ነገር አለ። ለምንድን ነው ሁለት አይን አንድ አይን የሚያደርጉት? Of course ሁሉንም አንድ አይን ቢያደርጓቸው የመጠራጠርም ነገር አለ። ሰዎችም ይሄ ነገር ምንድን ነው የሚል ነገር አለ። ግን አንድ አይን ላይ focus አድርገዋል ያልኳችሁ ቅድም ያሳየኋችሁ ባንዲራዎች አሉ። በቃ የእነሱን አርማ ያደረጉት የአንድ አይንን ባንዲራ ይዘው ነው የሚንቀሳቀሱት ማለት ነው። ተግባባን። So አርማቸው አንድ አይን ነው። ብዙም ቲሸርቶች ላይ ምናምን የማየው Minions ን ሲገልጿቸው ከአንድ አይን ጋር ስለሚያገናኟቸው ማለት ነው። So ሁለት አይኑ እንትን እንዳያደርጋችሁ ብዬ ነው፣ deceive እንዳያደርጋችሁ፣ እንዳያታላችሁ። Now ይሄ አንድ አይን ወጣ ከውሃ ውስጥ። ሲከተሉት ማንን ነው የሚከተሉት? አሁንም ቅድም እንዳልኳችሁ ይሄን ነበር የሚከተሉት፣ ይሄንን መጥፎ እንስሳ። ግን አሁን ደግሞ ከሱ የባሰ ደግሞ ሌላ መጥፎ እንስሳ ሲያገኙ ያንን እንስሳ ይከተሉታል ማለት ነው። ይሄኛው ዳይኖሰር ደግሞ ይሄኛው ሆነ። Okay፣ አሁን እነዚህን ዳይኖሰሮች እስከዛ አሁን ከወጡ በኋላ ከውሃ ውስጥ ደግሞ እነዚህን የራሳቸው መሪዎች እዚህ ላይ እንደሚለው ሲናገር እንደምትሰሙት የነሱ ዋናው አላማቸው serve ማድረግ ነው ወይንም መታዘዝ ነው ይላል ተራኪው ሰውዬ። ለነሱ master ኦቻቸው መታዘዝ ብቻ ነው ዋናው የህይወት ግባቸው ይልና
They're all different, but they all share the same goal: to serve the most despicable master they could find.
ግን እነዛን ግቦች፣ እነዛን master ኦቻቸውን ግን ራሳቸው ሲገሏቸው ደግሞ ይታያል። እዚህ ጋር የምታዩት ዳይኖሰሩን ራሳቸው ሲገሉት ነው። አሁን ከዚህ በኋላም የምታዩቸው master ኦች በሙሉ ብዙ master ኦች ይሰጧቸዋል። እነዛ master ኦች ግን እነሱ መግደላቸውን በፊልሙ ላይ አሁን እንደ እያስተዋወቀን ነው ገና እነዚህ ሰዎች እነማን ናቸው የሚለው። አሁን ቀጥታ ወደ ቁርአን ውስጥ መግባት አለብን። ይሄ ብቻም ስላልሆነ እዚህ ጋር ትመለከታላችሁ፣ እዚህ ጋርም ሲገለው ታያላችሁ።
He was shorter, hairier, and way, way smarter.
The Minions took an instant liking to Man and helped him the best they could.
Oh, no, no! Te, la piñata! Sí, sí, para la mujer! Oh, oh.
Poor Man, so trusting, so...
Pancake!
አሁንም ደግሞ ቀድሞ ይህንንም ይገሉታል።
One evil boss to another, but they never seemed to find their perfect fit.
እነዚህ በሙሉ የመጨረሳቸው ወይም የመገደላቸው ዋናው ሚስጥር ምንድን ነው? አሁን እንመለስ ወደ ቁርአን። ነቢያቶች ይላኩላቸዋል፣ ከዛም በኋላ ይገሏቸዋል። ነቢያቶች ይላኩላቸዋል፣ ከዛ በኋላ ይገሏቸዋል። ይሄ የማን ባህሪ ነው? አላሁ ዐዘ ወጀል የአይሁዶች ባህሪ እንደሆነ ይናገራል። قل فلم تقتلون أنبياء الله إن كنتم مؤمنين። ለምንድን ነው እናንተ ነቢያቶችን የምትገሉት እናንተ ትክክለኛ አማኞች ከሆናችሁ እያለ አላሁ ዐዘ ወጀል ይሄ ባህሪ ሙሉ ለሙሉ የአይሁዶች ባህሪ እንደሆነ እናውቃለን። አሁን መሲህ ደጃልና አይሁዶች እንግዲህ በደንብ እንደሚገናኙ ብዙዎቻችሁ ታውቃላችሁ። መሲህ ደጃልን ኸንዙል ኡሙል ኪታብ የሚባል ኪታብ አለ፣ መጽሐፍ አለ። እዛ ላይ ረሱል ሰለም ብለዋል፣ ሙሉ ለሙሉ ደጃልን የሚከተሉት አይሁዶች እና ሴቶች ናቸው ብለዋል። የሴቶችም ወደ በኋላ ላይ እንመጣለን። በዋናነት ግን አይሁዶች የእሱ ቀኝ እጅ ሆነው እሱን የሚያስነሱት ሆነው ይገኛሉ ማለት ነው። እሱ መሲህነቱን የሚያረጋግጡለት ሆነው ይገኛሉ። አሁን እሱ ከመምጣቱ በፊት ግን የነበረውን ህይወታቸውን ነው እዚህ ጋር ከመጀመሪያው የሚናገረው። መጀመሪያ ነቢያቶች ሲላኩላቸው የሚገሉ ኸልቆች ናቸው። ስለዚህ እዚህ ጋር የቀረቡት አምባገነንነታቸው ነው። ለምንድን ነው የሚገሏቸው? ቀላል ቋንቋ ነው። ለምሳሌ ኢየሱስ ክርስቶስ ወይም ኢሳ ዓለይሂ ሰላም እንገለዋቸዋል። ከሳቸው በፊት ደግሞ ያህያ ወይም መጥምቁ ዮሐንስን ገለዋል። ዘከርያ ወይም ዘካርያስ ዓለይሂ ሰላም፣ ሁሉም ሰላም በሳቸው ላይ ነው፣ ገለዋቸዋል። ያ መግደላቸውን አላህ እዚህ ጋር ልክ እንደነሱ ማንነት ነው ያቀረበው ማለት ነው። የነሱ ባህሪ ሆኖ ነው እዚህ ጋር የቀረበው ማለት ነው። ተግባባን። ስለዚህ የመጀመሪያው አጀማመራቸውን ከምን እናውቃለን? አሁን አይሁዶች ከመሲህ ደጃል ጋር የሚያገናኛቸው ነገር ምንድን ነው? ሰፊ ነው። ሐታ ሱረቱል ካህፍ ውስጥ ስትገቡ፣ ሱረቱል ካህፍ ማለት የቁርአኑ 18ኛው ምዕራፍ ነው። ረሱል ሰለም ምን ብለዋል? እንግዲህ ሱረቱል ካህፍን በዋናነት من حفظ 10 آيات من سورة الكهف عصموا من فتنة الدجال ብለዋል። ቢያንስ እንኳን 10ሩን አንቀጽ ያሐፈዘ ከመሲህ ደጃል ፊትና ይጠበቃል ብለዋል። እና ይሄንን በምንድን ነው የምናየው? እንግዲህ ዋናው ሱረቱል ካህፍ ውስጥ ነው መሲህ ደጃልን ልናገኘው የምንችለው። እሱን ማንነቱን የእሱን ባህሪ ምን እንደሚመስል በሙሉ ልናገኝ የምንችለው ሱረቱል ካህፍ መጀመሪያ 10 አንቀጾች ሁሉንም summary ስለሚያደርጉ ወይም ስለሚያጠቃልሉ ነው። ረሱል ሰለም መጀመሪያው 10 የሚልም አለ፣ أول سورة الكهف የተባለ አለ፣ እንደገና آخر سورة الكهف የተባለ አለ። عشر آيات ማለት ነው። የመጨረሻዎቹ 10 አንቀጽ ወይንም የመጀመሪያዎቹ 10 አንቀጽ የሚል ሐዲሶች አሉ። ሁለቱም ግን ሰሒህ ናቸው። ምክንያቱም የመጀመሪያው 10 አንቀጽና የመጨረሻው 10 አንቀጽ አንድ አይነት ይዘት ስላላቸው። አሁን እንግዲህ በዋናነት ይሄ ሱራ የወረደው ደግሞ በማን ምክንያት ነው? በአይሁዶች ጥያቄ ምክንያት ስለሆነ መልሱ በሙሉ ለአይሁዶች ነው። ስለዚህ መሲሁ ደጃል ከአይሁዶች ጋር በጣም ያገናኘዋል። ስለዚህ አሁን Minions ኦች፣ እነዚህ አንድ አይን movement ኦች በሙሉ ከአይሁዶች ጋር ይገናኛሉ ማለት ነው። ብዙ በደንብ ትረዱ የምትችሉት አሁን እነዚህ ቢጫዎቹ በሙሉ አይሁዶችን represent የሚያደርጉ ነው። ከዛ በኋላ ምድር ላይ እንዴት እንደሚነግሱ ነው የምንመለከተው ማለት ነው። እሺ፣ አሁን ቀጥሎ የምናየው እዚህ ምድር ላይ እነዚህን ነቢያት በሙሉ ከገደሏቸው በኋላ መጨረሻ ላይ ግን አንድ የተዘጋባቸው ነገር ውስጥ ብቻቸውን ሲገቡ እንመለከታለን።
The Minions had no other choice but to keep moving.
Oh, Mokale.
And then, when all hope seemed lost, they found sanctuary. The Minions were safe.
እዚህ የሚገቡበት ቦታ ላይ የራሳቸውን civilization፣ የሆነ complex የሆነ civilization ያቋቁማሉ። ግን ምን የላቸውም? መሪ የላቸውም። ሁሉም ደብሯቸው አዝነው ታያላችሁ። አያችሁ።
They felt empty inside. Without a master, they had no purpose. They became aimless and depressed.
አሁን መሪ እንግዲህ መሲሁ ደጃልን ታሪክ ታውቃላችሁ። መሲሁ ደጃልን መሪያቸው እንዲሆን ከመፈለግ የተነሳ ነው ያን መሪ መሲህ የሚያስነሱት። እዚህ ጋር መሪ ስለሌላቸው፣ ብቸኞች ስለሆኑ ያንን መሪ ፍለጋ ከዚህ ከተዘጋባቸው ነገር ውስጥ ሲወጡ ይታያል።
Ok. Ok. La Guetta, le big boss. Ah, allez Bob, come here.
And they were off. Off to find their new boss.
ሙሉ ለሙሉ ይወጣሉ። አሁን ያንን መሲህ የራሳቸው መሪ አድርገው ለማቋቋም ማለት ነው። So አሁን ላይ ከዚህ ከተቆለፈባቸው ጉድጓድ ከወጡ በኋላ የሚያጋጥማቸው ነገር ምንድን ነው? መጀመሪያ ያቺን kingdom፣ ቅድም ያልኳችሁን ኢንግላንድ የምትባለዋን kingdom ለመቆጣጠር የሚያበቃቸውን ሶስት ኃይሎች ሲሰጣቸው ትመለከታላችሁ። እነዚህ ሶስት ኃይሎች ምንድን ናቸው? እነዚህ ሶስት ኃይሎች ከማወቃችን በፊት መጀመሪያ አንድ አይን ምን ማለት ነው የሚለውም ትርጉም በደንብ በስፋት ልናየው ይገባል። ከቁርአን angle ማለት ነው። ረሱል ሰለም ሰሒህ ሐዲስ ላይ መሲህ ደጃል አንድ አይን ነው ብለው ተናግረዋል። እና ይሄንን ትምህርት ብዙዎች ሲያስተምሩ በቃ እዚህ ጋር አንድ አይን ይዞ የሚመጣ አካል እንዳለ፣ ግንባሩ ላይ ከሁለት አይኖቹ መካከል ደግሞ የተጻፈበት ካፍር የሚል ነገር እንዳለ አስተምረዋል። ይሄ ትክክል ነው። ግን መጀመሪያ የኔና የናንተ methodology መሆን የሚገባው ቁርአኑን በደንብ መያዝ ነው። ረሱል ሰለም ቁርአኑ ከወረደላቸው በኋላ ነው ስለ መሲህ ደጃል ማስተማር የጀመሩት። ስለዚህ ቁርአን ውስጥ አንድ አይን ምን ማለት ነው የሚለውን እንመልከት። ቁርአን ውስጥ አንድ አይንን የተረጎመበት መንገድ አለ። ለምሳሌ إنا جعلنا ما على الأرض زينة لها لنبلوكم أيكم أحسن عملا። እቺ زينة الحياة الدنيا የምትጠቀስበት ሱራ ቢኖር እንደ ሱረቱል ካህፍ የለም። በጣም ይደጋገማል። ያ ማለት ይሄ የምታየው ቅርቢቱ የምታማልለው ዱንያ ማለት ነው። የሰው ልጅ እንግዲህ ሁለት እይታዎች አሉን እንደ አይን። አንደኛ ይሄ የምናየው የሚታየውን ዓለም በግልጽ በሆነ መንገድ እናየዋለን። ሁለተኛው ደግሞ መንፈሳችንንም በትክክል የምናየው እና የምንረዳው፣ ሀዘን ሲሰማን ልክ በውስጣዊ መንፈሳችን የምናየው፣ ደስታም ሲሰማን እንዲሁ። ስለዚህ የሰው ልጅ ሁለት እይታዎች አሉት። ከነዚህ ሁለት እይታዎች ውስጥ አሁን የሚታየውን ዓለም ብቻ እናጥና። Scientific የሆነውን ነገር astronomy፣ ፊዚክሱን፣ ኬሚስትሪውን፣ embryology እያጠናን ስለሚታየው ዓለም ብቻ እናጥናና የመንፈሳዊውን እይታ እናቁም ከተባለ የሰው ልጅ ስንት አይን ይሆናል? አንድ አይን ይሆናል ማለት ነው። ስለዚህ የመጀመሪያው ሱራ ሱረቱል ካህፍ በዋናነት የሚያስተምረው አንድ አይን ማለት في زينة الحياة الدنيا የሚታየውን ዓለም ብቻ ላይ focus እንድታደርጉ የሚያደርጓችሁ ወይም academic እውቀት ላይ ብቻ focus እንድታደርጉ የሚያደርጓችሁ ከሆነ ያ system አንድ አይን ነው ማለት ነው። ይሄ አሁን ከቁርአኑ ነው እየነገርኳችሁ ያለሁት፣ የራሴ philosophy አይደለም፣ የኔም philosophy አይደለም። ከዚህ በፊትም ይሄንን ትምህርት ብዙዎች አስተምረዋል። አንድ አይን ብለው ረሱል ሰለም ያስተማሩት የሚታየውን ዓለም ላይ focus የሚያደርግ ነው። ምሳሌ እዛ ውስጥ ታሪክ ሱረቱል ካህፍ ውስጥ ብዙ ታሪኮች አሉ። አንዱኛው የአስሐቡል ካህፍ ታሪክ ነው። እነሱም ይሄንን ዓለም ብቻ የሚመራ አካል ሲመጣና secularize አደረገው ይሄንን ዓለም፣ አምላክ የለም አላቸው። ያ ማለት secular የሚባል ነገር ተፈጠረ። እነዚህ ልጆች ግን لا አምላክማ አለ አሉ። አንድ የነበራቸው እውቀት ወጣቶች ናቸው። አምላክማ አለ፣ እንዴት ነው አምላክ የለም የሚለው ብለው ከዛ የንግስና ቤተሰብ ውስጥ ወጥተው ራሳቸውን ወደ ዋሻ ውስጥ አስጠጉ። ስለዚህ በአምላክ በሚታየው ዓለም ላይ ወጥመድ ውስጥ የገባ ሰውና አይ መንፈሳችንን አጥብቀን እንይዛለን በሚሉ ሰዎች መካከል የሚደረግ ግብግብ ነው። ሱረቱል ካህፍ ሙሉን ታሪኩን የአስሐቡል ካህፍ ታሪክ እንደዛ ነው። ቀጥለው ደግሞ ምን ይላል? أنا أكثر منك مالا وأعز نفرا፣ አንድ ሁለት ወጣቶች ታሪክ አለ። እኔ እኮ ካንተ በሀብት የበለጥኩ ነኝ ብሎ ወጣቱን በጣም ወደታች የሚያደርግ፣ ያኛው ደግሞ መንፈሳዊ ስለሆነ ልጁን አንተ ማለት የነበረብህ ይሄ አይደለም፣ أكفرتم بالذي خلقكم من تراب እያለው እንዴት በፈጠረ ከዘር ፈሳሽ በፈጠረ አምላክ ትክዳለህ እያለ እሱም ሃይማኖቱን አጥብቆ ለመያዝ ይሞክራል። ያኛውም በሚታየው ዓለም ላይ ይሄዳል። እንዲሁ እያለ ዙልቀርነይን የሚባል ታሪክም አለ። ዙልቀርነይን ንጉሱም እንደዚሁ የሚታየውን ዓለም የመምራት ስልጣን ተሰጥቶታል፣ ግን መንፈሳዊውን ዓለም ያለቀቀ እና ታሪኮቹ በሙሉ ስታዩቸው ሁሉም ታሪኮች ከአንድ አይን ከመሆንና አይ መንፈሳችንንም አጥብቀን እንይዛለን በማለት ሁለት አይን ለመሆን ከሚሞክሩ ሰዎች መካከል የሚደረግ ግብግብ ነው። መጨረሻ ላይም መንፈሳዊዎቹ ሁሉንም ታሪክ ላይ ሲያሸንፉ ይታያል ማለት ነው። Okay። ስለዚህ አሁን እነዚህ አንድ አይኖች ወጡና ወደ አሜሪካ ገቡ። አሁን ፊልሙ አሜሪካ ፊልም ስለሆነ ትንሽ አሜሪካን ነገር ለማግነን የተሞከረ ነገር አለ። ግን ቀጥታ አሁን እንዴት ከብሪቴን እንደሚነሱ የሚሰጣቸው ምን አለ ብያችኋለሁ። Power ኦች አሉ። እነዚህ ሶስት power ኦች ናቸው። እነዚህ ሶስት power ኦች እነዚህ minions ኦች ወይም እነዚህ ሰይጣኖች እንዴት ኢንግላንድን መቆጣጠር እንደሚችሉ የሚያሳይ power ነው።
ይህም power ምንድን ነው? Scientific revolution ኖች ነው የተሰጧቸው። እዚህ ጋር እንደምታዩት ሶስት power ኦች ይሰጧቸዋል። አሁን ይህንን ዓለም እንግዲህ ደጃልን የተጀመረበት period ምንድን ነው ስንል እነዚህ ሶስቱ power ኦች ናቸው። አንደኛው power ይሄ እዚህ ጋር እንደምትመለከቱት technological intellectual የተጠቀመ እንደ robotic የሆነ function የሚያደርግ equipment ለዚህኛው እንደ power ይሰጠዋል።
Bob, Robert, Bobby, my boy.
See?
You get my far out stretch suit. Kevin, Kevbo.
ሁለተኛው ደግሞ ይሄኛው art ይሰጠዋል። ስሙንም Stu Art ብለውታል። Art ይሰጠዋል። ሰዎችን ጭንቅላታቸውን hypnotize ማድረግ የሚያስችል ኃይል ነው የሚሰጠው። ሰዎችን የጭንቅላታቸውን መቆጣጠር የሚያስችል እንግዲህ እቺ
Finally, Stu. Stu Art. Stuperman. Beef stew. I got you the coolest invention probably ever.
Ah, Patel.
Hypno hat.
Oh.
You can use it to hypnotize anyone. Anyone!
ቲቪም ልትሏት ትችላላችሁ፣ ኮምፒውተርም። ይሄ ነው በዋናነት በተለይ በዚህኛው ዘመን ላይ ትልቅ power ሆኖ የቆየው። ሶስተኛው ደግሞ chemical weapon ሲሰጠው ይታያል ማለት ነው።
You are the proud owner of my lava lamp gun. This baby shoots actual lava.
Ooh, Patame?
Pretty cool, right?
የጦር መሳሪያ የምንለው በአጠቃላይ እንችላለን። እነዚህ ሶስቱ power ኦች አሁን ይሰጧቸዋል ተባለ። እንግዲህ እነዚህ ሰዎች ኢንግላንድ፣ አሁን ከቁርአን ውስጥ ኢንግላንድን የመያዛቸው ሚስጥር ምንድን ነው? እንደገና ደግሞ እነዚህ የሚታዩ scientific revolution ኖች የተሰጡባቸው ምክንያት ከቁርአን ውስጥ አውጥቼ ልንገራችሁ። ረሱል ሰለም በሰሒሕ በሆነ ሐዲሳቸው ላይ ምን ብለዋል? የደጃል period ኦች ሶስት ዘመኖች እንዳሉት ተናግረዋል። አንደኛው እንግዲህ يوم كسنة፣ አንዱ ቀን እንደ አንድ ዓመት ይሆናል። ሁለተኛው ደግሞ يوم كشهر፣ አንዱ ቀን እንደ ስንት ይሆናል? እንደ ወር ይሆናል። የመጀመሪያው አንዱ ቀን እንደ አንድ ዓመት ይሆናል። ሁለተኛው ደግሞ يوم كشهر፣ አንዱ ቀን እንደ ወር ይሆናል ማለት ነው። ሶስተኛው ደግሞ يوم كجمعة፣ እንደ ሳምንት ይሆናል። አንዱ ቀን እንደ አንድ ዓመት፣ አንዱ ቀን እንደ አንድ ወርና አንዱ ቀን እንደ አንድ ሳምንት ይሆንና ሌሎቹ ቀናቶች ደግሞ ልክ እናንተ ባላችሁበት፣ ልክ አሁን እናንተ አንዱ ቀን እንደ 24 ሰዓት በምንለው step ውስጥ እናገኘዋል። አሁን ይሄ ሰሂህ በሆነ ሐዲስ ላይ የቀረበ ዘገባ ነው። አሁን ወደ ቁርአኑ ይሄንን ነገር አገኙት ወይ ስትሉ በዚህ መንገድ አይደለም የደጃልን ማንነት የገለጸልን። የደጃል ማንነት ወይንም የደጃል የጊዜ ስፋት የተገለጸበት መንገድ እዛ ውስጥም ያለ አይመስልም። ግን አላሁ ዐዘ ወጀል አንድ ቀን እንደ 300 ዓመት የተገለጸበት ሱረቱል ካህፍ ውስጥ አለ አይደል እንዴ? ልክ አስሓቡል ካህፎች ከተኙ በኋላ ምንድን ነው ያለው አላሁ ዐዘ ወጀል? ولبثوا في كهفهم 300 سنين وازدادوا تسعا፣ 300 ዓመትን አስተኛናቸው፣ ከዛ ዘጠኝንም ዓመት ጨመርንባቸው ይላል። አሁን ልክ እነዚህ ወጣቶች ከተነሱ በኋላ كم لبثتم፣ ምን ያህል ጊዜ ተኛ? قال لبثنا يوما أو بعض يوم፣ አንድ ቀን ወይንም የቀኑን ግማሽ ነው የተኛነው አሉ። አሁን ምን ማለት ነው? ይሄ የቀኑን ግማሽ፣ 300 ዓመት ሰው ከተኛ በኋላ አንድ ቀን የተኛ ነው ማለት ምን ማለት ነው? ይሄን ሀሳብ ከተረዳን የደጃልን period ይሄ አንዱ ቀን እንደ ዓመት፣ አንዱ ቀን እንደ ወርና አንዱ ቀን እንደ ሳምንት በትክክል ይገባናል ማለት ነው። አሁን እነዚህ ልጆች አስሓቡል ካህፎች እዚህ ምድር ላይ ተኝተዋል። ግን እዚህ ምድር ላይ ተኝተው 300 ዓመት ሲተኙ ጸጉራቸው ሸብቷል፣ ጸጉራቸው ተነጫጭቷል፣ ጺማቸው እንትን ሆኗል። እነዚህ ሰዎች አርጅተዋል? لا والله፣ እነዚህ ነገራቶች በሙሉ አልተፈጠሩም አሁን። ስለዚህ እነዚህ ሰዎች ታዲያ አሁን እኔና እናንተ ባለንበት የጊዜ ስፋት ውስጥ ነበር ማለት ነው እንትን ሲያደርጉ የነበረው። አልተመገቡም፣ አልጠጡም። ግን እነዚህ ሰዎች አሁን ባለንበት የጊዜ dimension ውስጥ አይደለም የነበሩት። የትኛው ጊዜ dimension ውስጥ ነበሩ? አንዱ ቀን እንደ 300 ዓመት የሚሆንበት የጊዜ ስፋት ውስጥ ነበሩ። ተግባባን? መንፈሳቸው እዚህ ቦታ ላይ አለ፣ ግን አካላቸው ሙሉ ለሙሉ ልክ እንደ ጀሰዳቸው በዚህ ምድር ላይ ባለው function አይደለም፣ የጊዜ ስፋት አይደለም function ሲያደርግ የነበረው። አንዱ ቀን እንደ 300 ዓመት ነው። አሁን ይህ ምን ማለት ነው? አንዱ ቀን እንደ 300 ዓመት የሚሆንበት የጊዜ ስፋት አለ ወይ? አዎ አለ።
ሰማያቶች አላህ በቁርአን ውስጥ ሰባት የጊዜ ስፋቶችን ገልጿል። ሱረቱል በቀራ ላይ 100 ዓም፣ 100 ዓመትን ያስተኛው ሰው አለ። ሲነሳ እሱም ልክ እንደነሱ يوم أو بعض يوم ነው ያለው። አንድ ቀን ወይም የቀንን ግማሽ ነው ያለው። እሱ አንዱ ቀን እንደ 100 ዓመት የሚሆንበት የጊዜ ስፋት ውስጥ ነበረ። ሌላ ደግሞ አንድ ቀን እንደ 300 ቁርአን ውስጥ ተጠቅሷል። ሌላ አንዱ ቀን እንደ 50,000 ዓመት የሚሆን እና አንዱ ቀን እንደ 1000 ዓመት ተጠቅሷል። አሁን ቁርአን ውስጥ አራት የጊዜ ስፋቶች ተጠቅሰዋል። ረሱል ሰለም ደግሞ ሶስቱን ጨመሩ። አንዱ ቀን እንደ ዓመት፣ አንዱ ቀን እንደ ወርና አንዱ ቀን እንደ ሳምንት። እነዚህ በአጠቃላይ ሰባት የጊዜ ስፋት ውስጥ በእስልምና ውስጥ ሲያስተምር አላሁ ዐዘ ወጀል ሰባቱን ሰማያቶች ውስጥ ያሉትን የጊዜ ስፋቶች ነው እያስተማረን ያለው። ልክ እነዚህ የጊዜ ስፋቶች ውስጥ ባለው የጊዜ ስፋት ነው እነዚህ ሰዎች አስሓቡል ካፎች የተኙት። ይሄ ልክ አሁን ከገባን በኋላ ይሄ ልክ ሲነቁ አሁን ወደዚህኛው አንዱ ቀን እንደ 24 ሰዓት ባለው የጊዜ ስፋት ውስጥ መጡ ማለት ነው። ይሄ ሲገባን አሁን የመሲሁ ደጃልን አላህ በሱረቱል ካህፍ ውስጥ እያስተማረን ነው ማለት ነው። መሲሁ ደጃል መጀመሪያ የትኛው ሰማይ ውስጥ ነው የሚሆነው? አንዱ ቀን እንደ አንድ ዓመት የሚሆንበት የጊዜ ስፋት ውስጥ ነው የሚሆነው። እዚህ ምድር ላይ እናየዋለን መጀመሪያ፣ እሱን በአይናችን አናየውም። ሁለተኛው ደግሞ አንዱ ቀን እንደ አንድ ወር የሚሆነው የጊዜ ስፋት ውስጥ፣ ሶስተኛው ደግሞ አንዱ ቀን እንደ አንድ ሳምንት ይሆንና ረሱል ሰለም ከዛ ቀጥሎ መጨረሻ ላይ ታዩታላችሁ፣ በእናንተ በጊዜ ስፋት ውስጥ ይገባል ነው ያለው። ተግባባን። ስለዚህ ወሳኢሩ አያሚን ከአያሚኩም፣ በቃ አሁን የመጀመሪያው የጊዜ ስፋት ምንድን ነው?
የራቀ ድንበርን ያልተጠጋ ሐሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን። የአገራችን ችግርን ስፋት ጥልቀት ያለው ሚፈታ ከፊሉ እንኳን።